ሰላም ጤና ይስጥልኝ። ራስ ብሬ 13 Months of Sunshine Sound። ዛሬ ደግሞ ማንን ልምሰል እስኪ ንገሩኝ። አጼ ቴዎድሮስ፣ አጼ ቴዎድሮስ ይሻላል ዛሬ። እስኪ አጼ ቴዎድሮስን አግኝቼ ደግሞ ምን ተጎድቼ፣ man ahead of time፣ ያለ ጊዜው የተፈጠረ ይባላል አጼ ቴዎድሮስ አንበሳው፣ መይሳው ካሳ፣ የቋራው አንበሳ። አጼ ቴዎድሮስን አግኝቼ ምን ተጎድቼ፣ ሁሉ በእጄ ሁሉ በደጄ አይደለም እንዴ? አዎ፣ ዛሬ አጼ ቴዎድሮስ ትልቅ ስራ ሰርተዋል በኢትዮጵያ ታሪክ። የተበታተነችውን ኢትዮጵያ ወደ አንድ አድርገዋል። በዘር የተከፋፈለችውን civil war የነበረውን፣ እርስ በርስ በጎሳ ስንጣላ የነበርነውን ወደ አንድ ኢትዮጵያ መልሰው አንድ አድርገዋል። ክብር ለሚገባው ክብር ስጥ። ክብር ለአጼ ቴዎድሮስ። የአባባ ጃንሆይ ልጅ ራስ ብሬ እባላለሁ። ዛሬ እስኪ ሀሁ ደግሞ የኔታ አልሆን እንዴ? የኔታ ደግሞ ራስ ልባል ነው። ልጠምጥመውና ራስ ልሁን እንዴ? ራስ የሌለው ሰው ደግሞ የለም። ራስ ማለት ጭንቅላት ማለት ነው። ራስ ዳሸን መጠን ይመቻችሁ። ብርሃኑ እባላለሁ። ዛሬ እስኪ ሀሁ እንማር እንዴ? የኔታ ብለናል እንግዲህ ሀ ሁ ኢ ሃ እንዴ ሁሉም መቼም አልለውም። የኔታ ሁሉን አላስተማራችሁም ማለት ፊደል ይባላል። የግዕዝ ፊደል፣ ፊደል ይሄ በተለምዶ ነው አማርኛ የሚባል እንጂ ፊደል ነው። ፊደል ማለት የግዕዝ ከሳቢያን ቋንቋ ነው። ሳቢያን ማለት ደግሞ ሰባዊ ከሰው ቋንቋ ማለት ነው። የኛ ቋንቋ የተነሳው ከዛ ነው። የኛ ቋንቋ ለዓለም even ላቲኖች የላቲን letter የተቀረጸለት ከዚህ ከፊደል ነው። ከኢትዮጵያ ፊደል ከግዕዝ ከሳቢያን ነው ኮፒ የተደረገው። Hebrew ራሱ ከዚህ ነው ኮፒ የተደረገው። የአረብ ቋንቋ እዚህ ነው ከፊደል። ያ ደግሞ ማረጋገጫ ብዙ አለ። ለምሳሌ የኢትዮጵያ ቁጥር በዓለም ላይ አይገኝም። ኢትዮጵያ ውስጥ ብቻ ነው የሚገኘው። ኮፒ የተደረጉት አሁን በእንግሊዘኛ S ብቻ ነው የነሱ የቋንቋ የፈረንጆች እንጂ ሌላውን ኮፒ አድርገውት ነው፣ ከኢትዮጵያ ነው። እነሱ ለኛ አልሰጡንም፣ እኛ ለእነሱ ነው የሰጠናቸው። እና ከሀ ፐ፣ ከሀ ተነስተው ፐ፣ ከአባይ ውሃ ከጊዮን ሀ ተነስተው ፐ፣ ሀፐ የሚባል ፈርዖን ነበረ ግብፅ ሁሉ። ከኢትዮጵያ የመጡ ፈርዖኖች ነበሩ ግብፅን የሚያስተዳድሯት። ሙሉ አፍሪካ ራሱ ኢትዮጵያ ነበር የሚባለው። አሁን ነው እየቀነሰ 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 መጥቶ እንግዲህ ጭንቅላቴ ላይ ኢትዮጵያ በምትለው ብቻ እንዳትቀር የእናንተን እርዳታ እፈልጋለሁ። አንድ ኢትዮጵያ አንድ አፍሪካ እላለሁኝ። ኤርትራም ሆነ ትግራይም ሆነ አማራም ሆነ ኦሮሞም ሁሉም ጉራጌም ከምባታም ሙርሲም ሁላችንም ኢትዮጵያዊ ነን። ሁላችንም እንደ አንድ መኖር አለብን። ምክንያቱም የኩሽ ልጆች ነን። የኩሽ ልጅ ደግሞ የመጀመሪያው ልጅ ኢትዮጵስ ይባላል። በኢትዮጵስ ስም ነው የምንጠራው። ኢትዮጵያ የሚባለው ያማረ የተዋበ ማለት ነው እንጂ ግሪኮች አልሰጡንም። ያንን ስም ለኢትዮጵያ አልሰጡንም። Already ነበር። የንጉሱ የኩሲ ልጅ፣ የኩሽ ልጅ ወይም የኮክ ብሏል አባ ተስፋ ስላሴ። የእሱ ልጅ መሰረት ማለት ነው። መሰረቱ እሱ ነው። ኢትዮፒስ ኢትዮጵያ የሚባለው ስሙ የመጣው ከንጉሱ ነው። እኛ የእሱ የንጉሶች ልጆች ነን ሁላችንም ኢትዮጵያውያን፣ ሙሉ አፍሪካ even እንደዚህ ሳይከፋፈል ነጮች መስመር ሳያበጁለት ሙሉ አፍሪካ ኢትዮጵያ ይባል ነበረ። ስለዚህ ሁላችንም የወንድም የእህት የወንድማማቾች ልጆች ነን። አንድ ላይ ነው መኖር ያለብን። አሊያ እየተቀናነስን ወደ ቀበሌ ወደ ቤተሰብ ሁሉ ልንመጣ እንችላለን። ይሄ የአክስቴ ልጅ ነው የአጎቴ ልጅ ነው ምናምን ተባብለን ልንከፋፈል እንችላለን። እና ሰፋ አድርገን እንስብ። ዓለም የኛ ነው። ያለ መስመር የተፈጠረ ነገር ነው ዓለም። አፍሪካ አንድ ትሁን፣ ኢትዮጵያ አንድ ትሁን። ፊደላችን ግዕዝ ነው።
ግዕዝ በተለምዶ ነው አማርኛ የሚባለው። አማርኛ ከግዕዝ ነው የተቀረጸለት። ትግርኛም ከግዕዝ ነው የተቀረጸለት። ኦሮመኛም ከግዕዝ መቀረጽ ይቻልለት ነበር። ለምን ላቲን እንደሆነ ያው የነጮች እጅ ስላለበት መከፋፈል ስለሚወዱ እናንተ የተለያችሁ ናቸው ስለሚሉ ነው እንጂ ኦሮሞም ኢትዮጵያዊ ጥርት ያለ፣ ጉራጌም ጥርት ያለ የኢትዮፒስ ኢትዮጵያ ይላል ያማረ የተዋበ ልጆች ነን እንጂ ግሪክኛ burned face ይሉናል። Burned face ሲያዩን ያው የቀይ ዳማ አለ፣ ጥቁር አለ፣ ጠይም አለ። ያንን መግለጽ እንዴት አድርገው ይግለጹት? እና ኢትዮጵያ okay ኢትዮጵያ ምንድን ናቸው ብለው ሲጠይቁ burned face አሉ እንጂ ቃሉን እነሱ አልሰጡንም። ይህን ማወቅ አለባችሁ። ብዙ መጽሐፍ ላይ ግሪኮች እንደሰጡን አድርገው ነው ሰውም የሚናገረው፣ አነበብኩም የሚለው የኢትዮጵያ ምሁሩም የሚናገረው burned face። Okay ሊተረጉሙት እኛ burned ስለሆነ ጠቁር ስላልንባቸው በራሳቸው እንደዛ ሊሉት ይችላሉ። እኛ ግን already የነበረ ነው። ኢትዮፒስ ማለት ያማረ የተዋበ ማለት ነው። የኩሽ ልጆች ነን። የመጀመሪያው የኩሽ ልጅ ስሙ ኢትዮፒስ ይባላል። በዛ ምክንያት ኢትዮጵያ የሚባለው ስም ተሰጠን። ሙሉ አፍሪካ ኢትዮጵያ ነው የሚባለው። Ocean ኑ ራሱ ኢትዮፒስ Ocean ነው እንጂ Indian ወይ ምናምን Ocean አይባልም። በዛን ጊዜ አለ። እኔ map ኡ አለኝ፣ የድሮ map ኡ አለ እና እንደዛ ነው። አቦጊዳ እንበል እንዴ ወይስ መልእክተ ዮሐንስ ይሻለናል? መልእክተ ዮሐንስ አቦጊዳ ሁሉ አለ እና ኢትዮጵያን ማቃት እንደዚህ ነው። እኔ የትግራይም ሆነ የኤርትራም ሆነ ሀረር፣ ኦሮሚያ፣ ጋምቤላ፣ ሙሉ ኢትዮጵያ እንደዚህ ነው። ሙሉ አፍሪካ ለእኔ ኢትዮጵያ ነው። ማንም የሚከለክለኝ የለም። ይመቻችሁ። አንድ ኢትዮጵያ፣ አንድ አፍሪካ። ሌላ መልእክት ደግሞ ምን አለ? ባለፈው የትግራይ ልጆች መልእክት ልከው ነበር። ሁሉንም አትሳደቡ፣ መንግስትን እማንደግፍ ሰዎች አለን፣ ስለዚህ ሁላችንም በትግሬ አትስደቡን ብለው አስተላልፈው ነበረ። ከዚህኛው ወገን ደግሞ ምን ተብሎ ተናግረዋል? እስኪ ደግሞ እናንተ ውጡና ስለ ኢትዮጵያ ፍቅራችሁን አሳዩን። የኢትዮጵያ ሰው ሲሞት ከጎናችን ቁሙ። ሐዘን ሲኖር ይደረሳል እኮ። ስለዚህ ሰውን ቢሳደብ ያንን ንቃችሁ ግን ከኢትዮጵያ ጎን ቁማችሁ ደግሞ አሳዩን የትግራይ ሰው ብለው መልሰዋልና የትግራይ ልጆች ካላችሁ ስሙ፣ ኢትዮጵያዊ ናችሁ። ኤርትራውያንም ካላችሁ ስሙ፣ ኢትዮጵያን ናችሁ። ሙሉ አፍሪካ ኢትዮጵያ ይባል ነበር። እኔ ያወጣሁት አይደለም። መጽሐፍ ቅዱስ ላይ ብዙ ተጽፏል ስለ ኢትዮጵያ። እኔ አማራ ብለው የጎጠኝነት ነው የሚሆነው። እኔ ኦሮሞ ብለው የጎጠኝነት ነው የሚሆነው። የኤርትራም ብለው ጎጠኝነት ነው። ኢትዮጵያ ግን አንድ የሚያደርግ ነገር ነው። ምክንያቱም የኢትዮፒስ ልጆች ነና አይደለም እንዴ? ኢትዮጵያ ያማረ የተዋበ ልጆች ነና። ከዚህ በላይ ምን አለ? ምንም ነገር የለም። ሁላችንም የአዳም የሔዋን ዘሮች ነን። ከዛ በመቀጠል ማንም ቋሚ በዚህ ህይወት ላይ የሚኖር ሰው የለም። ሁሉም ሟች ነው። ስለዚህ ለልጅ ልጆቻችን ግን ፍቅር፣ ጥሩ ኢትዮጵያ ሰጠናቸው እንሙት። ያን ነው መልእክት የማስተላልፈው እና የትግራይ ልጆች ካላችሁ የሚሞተውም ሰው ወገናችሁ ነውና ፍቅራችሁን በቪዲዮ በስድብ ምናምን ሳይሆን በቪዲዮ ከጎናችሁ ነን። የኢትዮጵያ ሕዝብ እኛም ወንድሞቻችን ነን። አብረን ተዋልደን አብረን ያደግን አብረን በልተን ሁሉንም ትግርኛውም ዘፈን ሲመጣ ዘፍነን ኦሮመኛውም ጉራጌኛውም ከመይ ኣለኻ ደሓን ደሓን akkam jirta ምናምን እየተባባልን ጤና ይስጥልኝ እየተባባልን ያደግነው እና ያን ነገር ፍቅሩን እንጠብቀውና መንግስት መንግስት ነው፣ የሚጠላ ይጥላ፣ የሚወድ ይውደድ። ግን ፍቅራችሁን ለኢትዮጵያ ሕዝብ የትግራይ ልጆች ደግሞ አሳዩ፣ በፍቅር ማለት ነው። አብራችሁ መሆናችሁን ከኢትዮጵያ ሕዝብ ጋር በፍቅር ከጎናችሁ ነን፣ እኛም ኢትዮጵያዊ ነን በሉን። እኛም ደስ ይለናል። ምን ይለናል? የአፄ ዮሐንስ ልጆች አይደላችሁ እንዴ? ባለፈው ተናግሬያለሁ። አፄ ዮሐንስን አግኝቼ ምን ተጎድቼ ሁሉ በእጄ ሁሉ በደጄ። አፄ ዮሐንስ ለኢትዮጵያ አንገቱን የቀላ አንበሳ ነው። ለኢትዮጵያን ስለሚወድ አንገቱ በመሐዲስ ተቀልቷል። ስለዚህ አባቶቻችን ደም እንጠብቅ፣ አገራችን እንጠብቅ። አባቶቻችን የሰጡንን ታሪክ እንጠብቀው። እነሱ ምንም መጥፎ ነገር አላደረጉም። ማን ያደረገ መጥፎ ነገር? እንደ ዮሐንስ እንደዚህ ገደለ፣ ሚኒሊክ ጡት ቆረጠ፣ ቴዎድሮስ እንደዚህ ያደረገ፣ ምንም መኳነን ምንም ነገር አያመጣም። በቃ እንውደዳቸው፣ በፍቅር አኑረውናል። ቋንቋችን ሳይቀየር ኦሮመኛ የሚያወራው ኦሮመኛ፣ አማርኛ የሚያወራው ትግርኛ የሚያወራው አማርኛም፣ ሙርሲ የሚያወራውም ሁሉም ቋንቋው ተጠብቆለት ነጭ ቢሆን አጥፍቶት ነበረ። ስለዚህ አባቶቻችን በጥበብ ጠብቀውልናል። ቋንቋችን ዛሬ የተጠበቀ ሳይሆን ከድሮ አባቶቻችን የጠበቁት ነው። ስለዚህ ለነሱ ክብር ያስፈልጋል። አጼ ቴዎድሮስ ነው ብያለሁ ዛሬ። ምን ይለኛል? አጼ ቴዎድሮስን አግኝቼ ምን ተጎድቼ ሁሉ በእጄ ሁሉ በደጄ ያመይሰው ካሳ የቋራው አንበሳ አይደል እንደሚባለው? አዎ። እና መሳደብ ጥሩ አይደለም። ከመሳደብ አጼ ቴዎድሮስ ምን አድርጓል? እስኪ ግጥም ላንብብላችሁ። አንድ እግር በርበሬ መንቀል አቅቷችሁ እንደ አንድ ዶል ለብልቦ አቃጥሎ ይፍጃችሁ። ሺህ ፈረስ ከኋላው ሺህ ፈረስ ከፊቱ፣ ሺህ ብረት ከኋላው ሺህ ብረት ከፊቱ። ይህን ስታይ ሞተች ኮሶ ሻጭ እናቱ። ይህንን ሲሰማ ያጓራል አመሉ። ማንም ቢላችሁ ምንትዋብ ናት በሉ ብሏል። እና አጼ ቴዎድሮስ ምንድን ነው ያደረጋት? ሴትዮዋን አምጥቶ እንደዚህ ብላ ስለተናገረች አምጥቶ እኔ አንቺን አልገልሽም፣ ሰማዕታትን ለማግኘት ነው እንደዚህ ብለሽ የተናገርሽውና እኔ አንቺን አልገልሽም ብሎ በምሕረት ነው የላካት። አጼ ቴዎድሮስ እዴ ቆፍጠን ፈርተንና ሙተን አናቅም አይደል እንዴ? አዎ፣ የኢትዮጵያ አንበሳ፣ የአፍሪካ አንበሳ አጼ ቴዎድሮስ ይባላል። ልባችሁን ውስጥ ነው ያለ። ሙተንና ፈርተን አናቅም። ይመቻችሁ። ክብር ለሚገባው ክብር እንሰጣለን፣ እንወዳለን። አጼ ሚኒሊክ፣ አጼ ዮሐንስ፣ አጼ ቴዎድሮስ፣ አባባ ጃንሆይ፣ ራስ ብሬ የአባባ ጃንሆይ ልጅ ይመቸኝ፣ ይመቻችሁ። አጼ ኃይለሥላሴ የአፍሪካ አባት። አው እና እንውደዳቸው። ሌላ ደግሞ አጼ ቴዎድሮስ ምን አደረጉ መሰላችሁ? የኮሶ ሻጭ ልጅ እያለ የሚሰድበው ነበር። ባንዳ እንግዲህ የባንዳ ልጅ ካለ ገንጣይና አስገንጣይ ካለ አይመቸንም። አንድ ኢትዮጵያ አንድ አፍሪካ ነው መልእክታችን። ስለዚህ እንደዛ የሚያስብ ካለ እንግዲህ ይቅርታ ጠይቃለሁ። ፌስቡኬን መልቀቅ ነው። እኔ ገንጣይና የአስገንጣይ ልጅ አይመቸኝም። አንድ ኢትዮጵያ አንድ አፍሪካ ነው የምፈልግ፣ እሱም ብቻ ነው የምፈልግ። ለዛ ነው አፍሪካ ምለው። ይመቻችሁ። እና አጼ ቴዎድሮስ ምን አደረገ? አንተ የኮሶ ሻጭ ልጅ ምናምን እያለ ይሰድቡት ነበር። እና አምጥቶ እናቴ ምን አደረገች? ኮሶ ለኮሶ መድኃኒት ባዘጋጀች እንዴት አንተ የኮሶ ሻጭ ልጅ ምናምን ብለህ ትሰድበኛለህ ምናምን ብሎ ምንድን ነው ያደረገው? ኮሶ እንዲጠጣ ነው ያደረገው። ኮሶ አጠጥቶት እና ያው ከብዛት የተነሳ ሰውየውም ኮሶ ሲጠጣ ተነፋ፣ ሞተ። እና እናቶቻችን አንስደባቸው፣ አባቶቻችን አንስደብ። ትግሬ ልጅ፣ የኦሮሞ ልጅ፣ የአማራ ልጅ የሚሳደቡ አሉ በዘር። እኔን ይስደቡኝ እንጂ ዘር ምን አደረገ? አያቶቼ ምን አደረጉ? እነ አጼ ምኒልክ፣ እነ አጼ ዮሐንስ፣ እነ አጼ ቴዎድሮስ፣ ላሊበላ እነ አረ ስንቱ ስንቱ የነ ምኒልክ ንግስተ ሳባ እንዴ ሁሉ እኮ የኛ ነው። ስለዚህ ሙሉ ኢትዮጵያ ሙሉ አፍሪካ ኢትዮጵያ ይባል ነበረ። ታሪካችሁን እወቁ። ይሄ ፊደል እኔ የጻፍኩት አይደለም። አባቶቻችን ከሳቢያን ነጮች ሁሉ ኮፒ ያደረጉት ነው። ከላቲን የተቀረጸው እዚህ ነው። Hebrew የተቀረጸው እዚህ ነው። እስራኤል የኢትዮጵያን የነበር በፊትም። ስለዚህ ለዛ ነው እስራኤሎች ጥቁር ናቸው። ቤተ እስራኤል አልነበሩም እንዴ? ኢትዮጵያ ውስጥ ቤተ እስራኤል አሉ። እንዲሁም ቤተ እስራኤል እስራኤል ሲገቡ ምንድን ነው ያሉ? አገራችን አልደረስንም እንዴ ምናምን ነው ያሉት። ሌላ መልከ ልውጡ ነው ሲያዩ እንዴ የት ገባን ፈረንጅ ናቸው የሚያዩትና ሀገራችን እኛ አልደረስንም እንዴ ነው ያሉት። ለዛ ነው አጼዎቻችን ወይም ደግሞ የሰለሞን ዘር የሚባሉትኝ ነጭ ስለሆኑ ሳይሆን ዘራችን አንድ ስለሆነ ነው፣ ከዛ አካባቢ ስለመጣ ነው። እና ሁላችንም በአጠቃላይ መጨረሻ ላይ አዳም ሔዋን ሰው ነኝ ብሎ የሚያምን ሰባውያን የሳባ ቋንቋ አይደለ? ስለዚህ ሰው ነኝ ብሎ የሚያምን ካለ በአዳም ሔዋን በእምነት ካለው ማለቴ ነው። ሁላችንም የአንድ ዘር ነን። ዘር ለገበሬ ነው ይላል ራስ ብሬ። ይመቻችሁ። ዘር ለገበሬ ነው። አው መልእክቴ ነው። ትንሽ መዝሙር እሑድ ነው ዛሬ።
ወደ ሕይወት መንገድ
ምን ይለናል መዝሙር?
የመዳኔን ራስ ጌታን አሳየኝ።
ግጥም እስኪ ደግሞ ላንብብላችሁ። ምን ይለኛል ግጥም ባነብላችሁ ዛሬ? ግጥም አነባለሁ እስኪ ስለ አጼ ኃይለ ሥላሴ እስኪ ላንብብላችሁ። ትንሽ ቀነስ ስላድርገውና ግርማዊ ቀዳማዊ አጼ ኃይለ ሥላሴ ዘኢትዮጵያ ዘእምነገደ ይሁዳ የዓለም ብርሃን፣ ባቢሎን ገብታችሁ ትምህርት ቅሰሙና ተመልሳችሁ ኑ ቤታችሁ ግቡና ብለው ይሄን መክረው ስመው መርቀው ቢሸኟቸው ውሸት አስተምሮ ባቢሎን በላቸው። የተንኮሉን ዘዴ ዘሩን ዘርቶባቸው ንጉሱን ሊገሉ መርቆ ላካቸው። የቱ ነው ዘራቸው? የቱ አከበራቸው? አብረው ወዳጅ መስለው እያስጨረሳቸው። ግርማዊ ተፈሪ ግርማዊነታቸው የንጉሶች ንጉስ የዓለም ብርሃን ናቸው። አስተዋይ አእምሮ፣ ሐቀኛ ፍቅራቸው ለአፍሪካ አንድነት መስራት አጋር ናቸው። በጨለማ ላሉት ብርሃን ሆኗቸው። ለነጻነት ትግል በአፍሪካ ግንባር ቀደም ናቸው። ምንም ዛሬ በውሸት በሐሰት ቢያሟቸው ይሄ ከንቱ አላሉም የእኛ ናቸው እሳቸው፣ አትናቋቸው። ክብር ለራስ ተፈሪ አክብሯቸው። ክብር ለራስ ተፈሪ የዓለም ብርሃን ናቸው። ክብር ለራስ ተፈሪ የአፍሪካ መስራች አባት ናቸው። የአባባ ጃንሆይ ልጅ ራስ ብሬ ይባላሉ። ይመቻችሁ። ሌላ ደግሞ እስኪ ግጥም ነገር ምን ይለኛል? ግጥም ነው ዛሬ፣ እሁድ ነው፣ ሰንበት ነው፣ በመዝሙር ነው እንግዲህ። እሳቸው በእግዚአብሔር እጅ ነው ኃይላቸው። እሳቸው በስላሴ እጅ ነው መንፈሳቸው። እሳቸውን ሌላው ሲያከብራቸው፣ እሳቸውን አክብሯቸው። እሳቸውን ያለፈው ትውልድ ሲወዳቸው፣ እሳቸውን ወጣቱ ትውልድ ሲኮንናቸው፣ እሳቸውን ኮሚኒስት ከዙፋን ሲያወርዳቸው፣ አሉህ አለህ አለሁ ያሉት ጀርባውን ሰጣቸው። ሃይምሮም በውሸት በሐሰት ብትምሉም ግርማዊ ተፈሪ ግርማቸው የሚያስፈራ እንደሳቸው አጣው ብጣራ ብጣራ። ዓለም አንድ እንድትሆን ሰላምን ስንዘምር ፈረንጆች በንቀት በትዕቢት ሲያሽካኩ ጊዜውን ጠብቆ ሲመጣ ቃላቸው የሳቁትን ሁሉ ጦርነት በላቸው። እኛስ ምን ዘርተናል? እኛስ ምን አድርገናል? ሌባ ሌባ እያልን ንጉሥ አዋርደናል። የጥላቻ መንፈስ ቀድሞ ገብቶብናል። ስለ ንጉሳችን ውሸት ተነግሮናል። ክብር ለራስ ተፈሪ አትናቋቸው። ክብር ለራስ ተፈሪ አክብሯቸው። ክብር ለራስ ተፈሪ ውደዷቸው። ክብር ለሚገባው ክብር ስጥ። ክብር ለአፄ ዮሐንስ፣ ክብር ለአባባ ጃንሆይ፣ ክብር ለአፄ ቴዎድሮስ፣ ለመይሳው ካሳ፣ ክብር ለማን ይሁን ደግሞ ክብር ለሚገባው ለሁሉም ክብር ለሚገባው ክብር እንሰጣለን። ለእምዬ ምኒልክ ክብር ለሁሉም አባቶቻችን አገራችንን ጠብቀው ለዚህ በፍቅር እንድንኖር አንደኛው ቋንቋ ሳይጠፋ በክብር ተዋደን እንድንኖር ላደረጉን ኢትዮጵያ የሚለውን ስሜት ፈጥረው አንድ ላይ ስላኖሩን ሳይከፋፈል በነጭ ቅኝ ግዛት ቋንቋችን ጠፍቶ ሌላ ባህል ውስጥ ሳንገባ የራሳችን ይዘን ሁላችንም በተወለድንበት አካባቢ የተወለድንበትን ሰው መቼም አይጠላም። ቢኮራ የግድ ነው። ወደ ዘር ሲሄድ ነው እንጂ መጥፎ የሚሆነው። የተወለደበት ሰው እትብቱ የተቀበረበት ማንም ሰው መኩራት መብቱ ነው። ምክንያቱም ቤተሰብን ማን ይጠላል? የተወለድንበት ቦታ ማለት እኮ ቤተሰብ ማለት ነው። ከዛ ደግሞ አካባቢያችን፣ ያ አካባቢ አይጠላም። ስለዚህ የተወለድንበት አካባቢ መኩራት አለብን። ወደ ዘር ይሄ ቋንቋዬን ይመስላል ይሄኛው እያልን ስናሰፈው ነው የሚያስጠላ እንጂ እንደዚህ ኦሮሞ፣ ጉራጌ፣ አማራ ምናምን ሲባባል ነው የሚደብር እንጂ የመጣንበት፣ እኔ የመጣሁት አዲስ ነው፣ እኔ የመጣሁት ጎንደር ነው፣ ድሬ ነው፣ ሐረር ነው፣ ጅማ ነው፣ ወለጋ ነው፣ አዳማ ነው፣ ናዝሬት ነው፣ ደብረ ዘይት ነው፣ አስመራ ነው፣ ሽሬ ነው፣ መቀሌ ነው ቢባል ምንም ችግር የለውም። ኩራት የተወለድንበት አካባቢ ችግር የለውም። ምክንያቱም የተወለድክበትን እትብቴ የተቀበረበትን መውደድ አለብህ። ራስን መቀበል ማለት እኮ ነው። ስርህ ስለሆነ የተወለድክበትን አካባቢ ውደድ፣ ችግር የለውም። ወደ ዘር ሲመጣ ነው እሱ የኔን ቋንቋ ይመስላል ብለን እኔን ይመስላል መልኩ ብለን ስንጠጋ ነው ዘረኝነት የሚባለው። በዛ መንገድ ነው ዘረኝነት የሚገለጸው እንጂ ሁላችንም ቀይ ነው ደማችን፣ እንዋደድ። እኛም ከነጭ ጋር ተዋልደን ልጅ ወልደን እየኖርን ነውና ዓለም ወደ አንድ መንደር እየመጣች ስለሆነ መለያየት ይቅር ይጥፋ፣ አንድ እንሁን። ሁላችንም ቀይ ደም ነው ያለን። መልእክቴ እሱ ነው። ሌላ ግጥም ደግሞ ከተመቻችሁ እንግዲህ ዘር ለገበሬ ነው ብያለሁ። ራስ ብሬ ዘር ለገበሬ ነው ያልኩበት ምክንያት ምንድን ነው? ገበሬ ዘር ይመርጣል፣ ዘር ይመርጣል፣ ጥሩ ዘር እና ጥሩ ዘር ይመርጥና ይዘረዋል። ቆንጆ ዘር መሆን አለበታ ሲመርጥ ገበሬ። የተበላ አለ እ የተበላ አለ ዘሩ ብዘሩት የማይበቅል። ስለዚህ ዘሩን መምረጥ አለበት። ጥሩ ያልተበላውን ዘር መርጦ ሲዘራው አዝመራው ደስ የሚል ይወጣዋል። እና ዘር ለገበሬ ነው ማለቴ ገበሬ እወዳለሁ። ሁላችንም ከገበሬ ነው የመጣ ነው። እና አንዳንዱ ሰው ወደ ሌላ ሊተረጉመው ይፈልጋል፣ ማለት ካነጋገር ካለመግባት ሳይገባው ስለቀረ ማለት ነው። እና ዘር ለገበሬ ነው ማለቴ ምንድን ነው? ዘር ገበሬ ነው ዘር የሚመርጠው። ግን ሰዎች እኛ ምንኖር ገበሬንም ይሁን ሰው የሰው ዘር አይመረጥም። አንተ የዚህኛው ዘር ነህ፣ ከፍ ያልክ ነህ፣ ዝቅ ያልክ ነህ አይባልም። አፄ ኃይለ ሥላሴ እንዳሉት አንዱ ዘር ከሌላው ዘር ይበልጣል ወይም ያንሳል የሚለው ነገር እስካልተሰረዘ ድረስ በዓለም ላይ ጦርነት ይኖራል። አንድ ዜጋ ከሌላው ዜጋ ያንሳል ወይም ይበልጣል የሚባለው ነገር እስካልተወገደ ድረስ ዓለም ላይ ጦርነት ይኖራል። First class, second class የሚለውም ነገር እስካልጠፋ ድረስ ዓለም ላይ ሰላም የለም ብለዋል አባባ ጃንሆይ። የአባባ ጃንሆይ ልጅ ማን ነው ስሜ? ራስ ብሬ። ራስ የሌለው መቼም የለም፣ ጭንቅላት የሌለው። ስለዚህ ራስ ማለት ጭንቅላት፣ ራስ ማለት ይሄ ነው። ራስ መኮንን ይባላል፣ ራስ ካሳ ይባላል። ራስ ብርሃኑ ደግሞ ብቅ እንደ ፊት አውራሪ ቀኝ አዝማች እትጌ መሆን ትችላላችሁ። እናንተ ማን ናችሁ? አሁን እነ ስማችሁን ወደ ፈረንጅኛ የምታደርጉ ሰዎች እትጌ እትጌ በሉ። እንደ እትጌ መነን፣ እትጌ ጣይቱ እንደሚባለው እትጌ መቅደስ ካለሽ፣ እትጌ ምናምን ካላችሁ እትጌ በሉና እንደ ራስ ብቅ በሉ። ሁላችንም የራስ ልጆች ነን። ይመቻችሁ። ሌላ እስኪ ደግሞ ላንብብላችሁ። ምን ይለኛል ዛሬ በግጥም ነው። እስኪ ምን ይለኛል? ከተጻፉት ይዘፈናሉ ተብለው ከተቀመጡት ነው አንዳንዶቹ። This is ራስ ብሬ ይለዋል። Straight out from royal city of ጎንደር, ኢትዮጵያ, አፍሪካ። ጤና ይስጥልኝ በቀዳማዊ ኃይለ ሥላሴ ስም። አቤት ቀውጢው ነው የሚሉኝ። ቀውጠዋለሁ። የአባባ ጃንሆይ ልጅ more fire። አው ሰላምና ጤና ለሁሉም ለኢትዮጵያን፣ ለዓለም። ከዛ ውጭ ግን more fire respect ብያለሁ። Listen. እተተተተተ ብርዱ በረደን፣ የባቢሎን ነገር እያናደደን፣ ትሰጡን እንደሆን ስጡን ፍቅር፣ እኛስ አንፈልግም በእናንተ system መደናገር፣ እኛስ አንፈልግም በባቢሎን መደናገር፣ እኛስ አንፈልግም በእናንተ system መደናገር። ለም መሬት ያለው ተርቦ፣ በረዶ ላይ ያለው ጠግቦ፣ የዝች ዓለም እንቆቅልሽ ማን በቀላል ይወቅልሽ? እህል ተርፎት እየደፋ ሌላው አጥቶ ሲደፋ።
አብበዋል በእኛ ደም ምን ፍርድ አለ በዓለም? ምንም ቆዳ ቢያምር በቀለም ቢነከር፣ ምንም ሸክላ ቢሆን ገላህ እንኳን ቢጠቁር፣ ምንም ሀብታም ሆኖ በድሃ ቢወጠር፣ የሰው ልጅ እኩል ነው ሲገባ ወደ አፈር። ተተተተተተ ዘራፍ አካኪ ዘራፍ፣ ብርዱ በረደኝ የባቢሎን ነገር እያናደደኝ፣ ትሰጡን እንደሆን ስጡን ፍቅር፣ እኛስ አንፈልግም በእናንተ system መደናገር። ዛሬ ደግሞ ማንን ነው የምመስል ብለውኝ ነው። ዛሬስ ፈርቼና ሙቼ አላቅም። የአፄ ቴዎድሮስ፣ የአባባ ጃንሆይ፣ የአፄ ዮሐንስ፣ የሚኒሊክ፣ የላሊበላ፣ የንጉሥ ሰለሞን ዘር፣ የሚኒሊክ እንዴ ጠቅላላ ምን ይመቸን ሁላችንም። እና አንደበተ ርቱዕ፣ ቋንቋው ቀጥተኛ፣ ለሌላው አሳቢ ያልሆነ ምቀኛ፣ ከሸር አሉባልታ ከክፋት የራቀ፣ ጉራና ትምክትን በፍጹም የናቀ፣ አውቃለሁኝ ብሎ ያልተመጻደቀ፣ ሁሉንም አክባሪ በሰው የማይኮራ፣ ለፍርድ ያልቸኮለ፣ ቃሉ የተገራ፣ ፍቅር ቁም ነገሩ ከወረት የጸዳ፣ በመከራ ሰዓት ወዳጅ የማይከዳ፣ ፈጣሪን አመስጋኝ የሚኖር በወጉ፣ እሱ ነው ሰው ማለት እስኪ ሰው ፈልጉ ይላል። አውጣኝ ፍቅር ከሌለው ሰላምታ፣ ውበት ከሌለው ፈገግታ፣ ጥልቀት ከሌለው እውቀት፣ መሰረት ከሌለው እምነት፣ እውነት ከሌለው ምርምር፣ ደግነት ከሌለው ፍቅር። ተተተተተተ ብርዱ በረደኝ የባቢሎን ነገር እያናደደኝ፣ ትሰጡን እንደሆን ስጡን ፍቅር፣ እኛስ አንፈልግም በእናንተ system መደናገር። በቃን ብለናል። እንግዲህ አታደናግሩን። አንድ ኢትዮጵያ፣ አንድ አፍሪካ። አባቶቻችን አንድ ኢትዮጵያ አንድ አፍሪካ ነው የሰጡን። እኛ እንደው የከፋፈልናት ወደ ቀጠና እየሄድን ነው። ከቀጠናም አልፈን እኮ የኔ ቤተሰብ ብቻ ወንድሜ ካልሆነ ልንል ነው። ከወንድምነት አልፎ ደግሞ የግል ለእኔ ብቻ ልንል ነው። ስለዚህ ራስን መውደድ ብቻ ሳይሆን ወንድምን፣ ጎረቤትን፣ አካባቢህን፣ የምትኖርበትን ቦታ መውደድ አለብህ። አገርህን መውደድ አለብህ። ከዛ ደግሞ ሰፋ አድርገን አፍሪካን፣ ዓለምን እያልን ሁላችንም ወንድማማቾች ነን እንጂ ወደ ቀጠና እንደገና መውረድ የለብንም። መልእክቴ እሱ ነው። ይመቻችሁ። ሌላ እስኪ ደግሞ አንድ ግጥም ደግሞ ምን ይለኛል ዛሬ ፈታ ልበልና፣ እሁድ ነው፣ ቤት ሁኜ ነው፣ ብርድም ነው ውጭ እና ቤት ነኝ። እስኪ ጸጸት የሚል አንድ ግጥም ላንብብላችሁ። ይከናወናል እንጂ በጊዜ ከለላ፣ ምን ያደርጋል ጸጸት ካለፈ በኋላ። እንዳሰብኩት ሳልሆን ጊዜን ሳልኖርበት፣ ረፍዶ መንገዴ ስንቅ ሳልይዝለት፣ አመሻሽ ደርሼ ከተፈታ ኑሮ፣ ቆይ አንድ ቀን እያልኩ ሳበዛ ቀጠሮ፣ አሁኑኑ በተስፋ እንኳንስ ላይበት፣ ነገም ዛሬ ሆነ ትናንት ባላውቅበት። ጸጸት ጸጸት ጸጸት። የቀድሞው አዳም ምኞቱን አፍቅሮ፣ የጠላትን ምክር ከሔዋን ተምሮ፣ ዕፀ በለሲቱም በድፍረት ቀጠፈ፣ የልጅነት ክብሩን ወድቆ አሳደፈ። ያንን ቅዱስ ስፍራ ገነትን ለቀቀ፣ በባርነት ቀንበር በግዞት ወደቀ። ሁለተኛው አዳም ከሰማያት ወርዶ፣ ቃልም ሥጋ ሆነ የሰውን ልጅ ወዶ። የጥምቀትን ምስጢር ሥርዓት ሊሰራ ዮርዳኖስ ወረደ ከዮሐንስ ጋራ። ዳግም ተመለሰ አዳም ነጻነቱ፣ የሰይጣንን ምክር ሻረ በጥምቀቱ። ጸጸት ጸጸት ጸጸት። ከእንግዲህ ወዲያ በኑሯችን በኩል ምንም አያስቸግር የስልጣኔው ሰብል። ገለባው ተነስቶ ፍሬ ፍሬ ቀርቷል። ብረት ባሪያ ሆኖ ለሰው ልጅ ታዘዘ። ስንፍና ችልታ ሞተ ተገነዘ። ልጁም አዋቂውም ሁሉም ስራ ያዘ። ድካም ተቃለለ ተጠበቀ ጤና፣ ጸጸትም ድሮ ቀረና፣ ሰማዩም አየሩም ሆነና አውራ ጎዳና። እውቀት ተዘረጋ ጠፋ ድንቁርና። የደምደም ይጎላል የስልጣኔው ውቅሮ፣ ነገ ሰልስት በማለት አይበዛ ቀጠሮ። የግጥሙ ደራሲ ብሎ ነበር ድሮ፣ ተፈጸመ ሐሳቡ ሳይቀየር ተጀምሮ። ሕዝቡ ሰለጠነ በጣም ተሻሻለ፣ ራሱን በራሱ ለመርዳት ታገለ ይላለኝ። ይመቻችሁ። ታሪክን ከታሪክ ስናስተያየው፣ ድልን ከድል ጋር ስናለካካው፣ ሙያን ከሙያ ጋር ስናመዛዝነው፣ የእኛኑ መሪ ነው በልጦ ያገኘነው። ከታደሉም አይቀር መታደል እንዲህ ነው። ለመሪነት ማግኘት ጠቅለን ያህል ሰው እኛን የጠመቀን የጠቀመን ለሁሉም የበጀው የኃይለ ሥላሴ በእድሜ መቆየት ነው። የኃይለ ሥላሴ አያል ነው ጋሻው። አንደኛው ሃይማኖት ጸሎት ሁለተኛው፣ ሶስተኛው ትዕግስት ድፍረት አራተኛው፣ አምስተኛው ዘዴ እድል ስድስተኛው፣ ሰባተኛው ችሎት ብርታት ስምንተኛው፣ ዘጠነኛው ተስፋ ምግባር አስረኛው ይላል። ይመቻችሁ። እንደገናችን ብደግማት ደስ ይለኛል። ሙዚቃው ከኋላ መዝሙሩ ትንሽ እንትን እያለ ነው። እችን ልድገማት። እኛን የጠቀመን ለሁሉም የበጀው የአፄ ኃይለ ሥላሴ በእድሜ መቆየት ነው። የአፄ ኃይለ ሥላሴ አያል ነው ጋሻው። አንደኛው ሃይማኖት ጸሎት ሁለተኛው፣ ሶስተኛው ትዕግስት ድፍረት አራተኛው፣ አምስተኛው ዘዴ እድል ስድስተኛው፣ ሰባተኛው ችሎት ብርታት ስምንተኛው፣ ዘጠነኛው ተስፋ ምግባር አስረኛው ይላል። ራስ ብሬ ይመቻችሁ። እና ዛሬ መዝሙር ነው። በመዝሙር ትንሽ እንቆይና በበገና ምን ይለናል? ሁላችንም በእምነታችን ለሀገራችን እንጸልይ። እኔ በእምነቴ አገሬን አስባለሁ፣ እሑድ ነው። እናንተም በእምነታችሁ የእስልምናም ተከታታይ ካላችሁ ሁላችንም አጋጣሚ ነው። ክርስቲያንም እስላምም ሌላም እምነት ውስጥ የተፈጠር ነው እንጂ ማንም ሰው ዘርም ቢሆን ማለት ነው ማንም መርጦት አይደለም። መጀመሪያ ከቤተሰብ ነው የምናገኘው እና ከዛ በኋላ ግን እያወቅን በተመቸን ውስጥ እንገባለን ማለት ነው። እኔ ባለሁበት እምነቴ ተመችቶኛል። በእምነቴ ደግሞ አገሬን አስባለሁ፣ አገሬን እወዳለሁ። እናንተም በእምነታችሁ ሁላችንም አንድ ነን። እምነት የግል አገር የጋራ። ስለዚህ ሰላምና ጤና እመኝላችኋለሁ። መልካም የተባረከ ቀን የተባረከ ሰንበት ብያለሁ።
አንተ መምህሬ ነህ ለነፍስ ለሥጋዬ እኔም እንዳልበድል ጠብቀኝ ጌታዬ፣
መልካሙን ሁሉ እየተመኘሁኝ በዚህ መዝሙር እሰናበታችኋለሁ። የተባረከ ሰንበት ይሁን። እንገናኛለን። እንደዚህ ጊዜ ሲኖር ብቅ እላለሁኝ።
እኔም እንዳልበድል ጠብቀኝ
ይመቻችሁ። ጠብቀኝ ጌታዬ፣ እኛም እንዳንበድል ወቃሽ ብቻ ሳይሆን መፍረድ ብቻ ሳይሆን ራሳችን እንዳንበድል ይጠብቀን እሱ።
ሳይ እንዳንተ የለም ልክ የለው ምሕረት
የጠፉት ወንድሞቻችንን እግዚአብሔር ይመልስልን። እኛ አንድ ኢትዮጵያ አንድ አፍሪካ ስለሆን እንጠፋለን አንዳንድ ጊዜና ይመለሱና አንድ ያድርጉልን።
ሁሉንም እያየ ታሳውቀዋለህ ሁሉንም
ኢትዮጵያ አንድ ነች። በዘር አንከፋፈል፣ ዘር ለገበሬ ነው እያልኩ እሰናበታለሁ። መልካም ቀን ይሁንላችሁ። የተባረከ ቀን ይሁን። ራስ ብሬ 13 Months of Sunshine Sound በቀጥታ
ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ሰላም ሁኑ ብያለሁ። ይመቻችሁ።